ሮዛ ይባላል። 16 ዓመቴ ነው እና የመጣሁት ከኢትዮጵያ ነው። እግዚአብሔር ለእኔ በ2018 በጣም ብዙ ነገር አድርጎልኛል። Like 2018 ከመጀመሩ በፊት የነበረችው ሮዛ ከአሁኗ ጋር compare ሳደርገው በጣም ልዩነት አለው። እግዚአብሔር ብዙ ነገር አስተምሮኛል። መጀመሪያ ድሮ እኔና እናቴ በ Jesus TV የዛሬ 2 ዓመት መስክረን ነበር። በጣም ነበር እኔና እናቴ ሰላም አልነበረንም። እኔና እናት like እናትና ልጅ ሆኖ ሰው ሳይፋቀር ሲቀር በጣም ይገርም ነበር፣ ያሳዝን ነበር። እና እኔና እናቴ like እንደ እናትና ልጅ አልነበርንም። ባዳ በጣም የሚያሳዝን ህይወት ነው የነበረው። በጣም በዚህ የተነሳ ትምህርቴ ምናምን affected ይሆን ነበር። ከዛ አንድ ቀን ከማማ ጋር አንድ ላይ ሆነን church ሄድን እና የዛን ቀን እናቴ ከአጋንንት እስራት ነፃ ወጣች። እና እሷ ውስጥ የነበረው እናቴ adopted ሆና ነበረ ያደገችውና እዛ adopt ያደረጓት ቤተሰቦች በጣም ብዙ የመናፍስት አምላኪዎች ነበሩና የእነሱ መንፈስ እኔን አይወደኝም ነበር። ለምን? እኔ በጣም ከልጅነቴ ጀምሮ እግዚአብሔርን እወድ ነበር። Like ለእግዚአብሔር passion ነበረኝ ስጸልይ ምናምን እሱ መንፈስ ተቆጥቶ በእናቴ ተጠቅሞ እኔን ሊያበሳጨኝ፣ like ሊጎዳኝ፣ ህይወቴን affect ሊያረግ፣ በጌታ ቤት እንዳልበረታ ምናምን። እና በዚህ የተነሳ አንድ ቀን ራሴን ላጠፋ attempt አድርጌ ነበር። ግን ከዛን ቀን እግዚአብሔር የዛን ቀን ደብዳቤ ጽፌ ሄድኩኝ። እግዚአብሔር ሆይ፣ ዛሬ ህይወቴን ካልቀየርክ አንተ አምላክ እግዚአብሔር የለም ብዬ የማምን ሰው ሆናለሁ። በቃ like ይሄንን ደብዳቤ እውነት እግዚአብሔር በሰማይ ካለ፣ ሁሉን የፈጠርክ አምላክ ከሆንክ ይሄንን ደብዳቤ ጽፋለሁ። እነዚህን ጥያቄዎች ካልመለስክልኝ አንተን follow ማድረግ አቆማለሁ ብዬ ነበር የሄድኩት። የዛን ቀን እናቴ ከአጋንንት እስራት ነፃ ወጣች። እግዚአብሔር በጣም ብዙ ቃላት ቃል ገባልኝ እና የዛን ቀን እግዚአብሔር ህይወቴን የቀየረው። በጣም like እንደዚህ ሳወራው በጣም ቀላል ይመስላል፣ ግን እግዚአብሔር ለእኔ ያደረገው ኃጢአተኛ ነኝ፣ በጣም መልካም ሰው አልነበርኩም፣ ግን still እግዚአብሔር በቃ ከልባችሁ ከተማጸናችሁ ይሰማል። እግዚአብሔር ሁሌም ለቃሉ ታማኝ ነው እግዚአብሔር። ከዛ በኋላ እግዚአብሔር ወደ ውጭ process እንደሚመጣ ምናምን ቃል ገብቶልኝ ነበርና የዛን ቀን ወደ ውጭ process እንደሚጀምር፣ ካናዳ መጥቼ እንደምማር እና እግዚአብሔር ለእኔ ያሰበው future ጥሩ እንደሆነ፣ ተስፋ እንዳልቆርጥ ተስፋ ሰጠኝ የዛን ቀን እግዚአብሔር። ከዛ last year እኔና እናቴ በቃ like ለአንድ አመት ከእናት በላይ፣ በቃ የእናት ምንነት ያወቅኩት እናቴ ከአጋንንት እስራት ከወጣች በኋላ ነው። ከእናት በላይ like ትዕግስት ኖሯት በጣም የሚገርም ነገር መልካም ሆና እናቴ እንትን አለችኝ። እና ከዛ after a while high school ሲገባ በጣም like እግዚአብሔርን በጣም እኔም ጓደኞች መምረጥ ነበር፣ መምረጥ አለብን ክርስቲያን ስንሆን። እኔ ግን እሱን አላቅም። ጓደኛዬ ከሆኑ ጓደኛዬ ብዬ ቀርባቸዋለሁ። በመልካምነት ነው የምቀርባቸው። እና ስለ ሰው like ሰው ሁሉ ጥሩ ነበር የሚመስለኝ። እና last year እግዚአብሔር like ቃል በገባልኝ መሰረት የካናዳ process ጀመረልኝ እና አሜን ብዬ ተቀበልኩኝ። ያ process የተሳካ እያለ ከማይሆኑ ጓደኞች ጋር እንትን ሆናለሁ እና like ምንም እነሱ የሚያደርጉትን ነገር አላደርግም፣ ግን still መንፈሳዊ ህይወቴ affected መሆን ጀመረ። እኔ እናቴ መልካም ነገር ስታደርግልኝ መበሳጨት ጀመርኩኝ። Like እናቴ መልካም እናት ስትሆንልኝ እኔ ደግሞ መጥፎ ልጅ መሆን ጀመርኩኝ። በቃ እንደገና እናቴ በቃ study በጣም average ቆንጆ የነበርኩ ልጅ First semester average ዝቅ አለ ምናምን እና በጣም በጣም በመጥፎ ሁኔታ ውስጥ ነበርኩኝ። ከእነሱ የሚያደርጉትን act ባላደርግም ከሩቁ affect ያደረገኝ ነበረ ያ መንፈስ ከሩቁ ማለት ነው። ከዛ last year guest house ገባሁ፣ የእግዚአብሔር ሰው ነቢይ ኤርሚያስ አዲስ አበባ ውስጥ ያለው። እና የዛን ጊዜ ከስድስት ስድስት like ብዙ ህልሞችን አይ ነበረ እና እኔ ውስጥ ያለው መንፈስ የኢሉሚናቲ መንፈስ እንደሆነ እግዚአብሔር ይነግረኝ ነበር። Like አንድ ቀን በህልሜ ላፕቶፔን እየተጠቀምኩ የ666 ሞሎክ መጥቶ like ከላፕቶፔ ውስጥ እየወጣ ነይ እንሂድ ይለኝ ነበር። እና ይህን ሁሉ እያየው በውስጤ ችሎ ነበር። እና አንዳንዴ ሰይጣን ዝም ብሎ church ሲሄድን ብቻ አይደለም የሚወጣ፣ በጾም ጸሎት የሚወጣ ሰይጣን አለ። Bible ላይም ተነግሯል። እና guest house ገብቼ በዛ ቀን 3 ቀን ጾም ጸሎት ካረኩ በኋላ ነፃ ወጣሁ ከአጋንንት እስራት። እና like መናገር የምፈልገው እኔ ሰይጣን በቀላል ነገር በማናስበው መንገድ እኛን ሊጠቀም ሊጎዳን ይሞክራል። በቃ like እኔ ስለ ሰው ሁሉም ሰው መልካም ነው የሚመስለኝ፣ መልካም መስሎኝ ቀረብኳቸው፣ ግን የእነሱ መንፈስ ከሩቅ affect ይጎዳኝ ነበር እኔ። እና እግዚአብሔር ከሩቅም like ሰይጣን በጣም ለእኛ ይሄ ክርስትና ህይወታችን future ኣችን ለማበላሸት ሁሌ ትንሽ ነገር ነው የሚፈልገው፣ ግን እግዚአብሔር ሁሌም ከሱ በላይ አሸናፊ ስለሆነ ሁሌም ይታደገናል። እግዚአብሔር በጣም መልካም አባት ነው። እኔ እግዚአብሔርን የማመሰግነው ደግሞ last year ስመሰክር እግዚአብሔር ካናዳ ቪዛ ስለሰጠኝ አመሰግነዋለሁ ነው ያልኩት። But like to be honest እግዚአብሔር የዘላለም ህይወትን ቪዛ ስለሰጠኝ በጣም ነው የማመሰግነው። እኛ አሁን በዚህ ሰዓት ላይ ስንት ሰው በጭፈራ ቤት አለ፣ ስንት ሰው በማይሆን ቦታ አለ። እኛ እዚህ church ቁጭ ብለን እግዚአብሔርን ለማምለክ በመቀመጣችን በጣም እድለኞች ነን። በጣም እድለኞች ነን። እውነት እግዚአብሔርን እንደማመስገን፣ ይሄንን ትልቅ አባት እንደማመስገን ያለ ምንም የለም። እሱ ትልቅ አባት፣ ሰማይን ምድርን የፈጠረ አባት፣ ሁሉን የሰራ፣ ስለ እኛ ስለ አንዱ እኛ በሱ አይን ጤፍንም አናክል፣ ግን ስለ እኛ ስለ አንዱ ተጨንቆ አሁንም ይወደናል፣ ከስንት ነገር ይጠብቀናል። እኛ ግን ጥቂት ትንሽ ነን በሱ አይን፣ ግን still ያዝንልናል። እግዚአብሔር ትልቅ አምላክ ነው። ክብር ሁሉ ለእሱ ይሁን። ኃጢአታችንን ሳይጠየፍ ሁል ጊዜ ፍቅር የሚሆን አባት፣ እውነት እንደው ማን ነው እዚህ ኃጢአት ሳይሰራ እግዚአብሔር ሳይምረው የቆመ? ማን ነው እግዚአብሔር ሳይጠብቀው እዚህ የደረሰ? እግዚአብሔር በጣም ጠባቂ ነው። ሁሌም ለቃሉ ታማኝ ነው። ክብር ሁሉ ለሱ ይሁን። መልካም አባት ስለሆነ እግዚአብሔርን በጣም አመሰግናለሁ። Yeah፣ እና በጣም ላመሰግናችሁ እፈልጋለሁ። እዚህ ያላችሁ ፓስተሮችም ወንጌላዊም በጣም ነው ማመሰግናችሁ። እዚህ church የመጣሁት like I was feeling lonely, like church ካናዳ ከመጣሁ በኋላ ለማግኘት እኔ እግዚአብሔር ሰው የነቢይ ኤርሚያስ church ስለሆነ ማገለግል የነበረው፣ እዚህ ስመጣ የካናዳኖች church እንደ ኢትዮጵያ ላይ አልሆንልሽ ብሎኝ ትንሽ confused ሆኜ ነበር። እናንተን ስላገኘሁ በጣም ደስ ብሎኛል። ገኒ ደግሞ በጣም ነው የማመሰግንሽ እዚህ church እንድመጣ ስለረዳሽኝ። እግዚአብሔር ይባርክሽ፣ ቤተሰባችሁን ሁላችንን ይባርክ። አመሰግናለሁ።
እስቲ ጨምረን ለጌታ ክብር፣ ነፃ ስላወጣት፣ ቤተሰቡን ነፃ ስላወጣ። እቺ ወጣት ናት ገና። ስለዚህ እግዚአብሔር ስለረዳት ጌታ የተባረከ ይሁን። ኢየሱስ ያድናል።